አርዕስተ ዜና። ሀገራዊ ምክክር የውይይት ባህል የሚጎለብትበት መሆኑን የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር ምዕራፍ ተሳታፊዎች ተናገሩ። የሀገር መከላከያ ሰራዊት በቀጣናው ተለዋዋጭ የሆኑ የጸጥታ ችግሮችን መከላከል በሚያስችል ስልጠና እየተገነባ መሆኑን የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ ገለጹ። ከውጭ በናይጄሪያ በጣለው ከባድ ዝናብ በተከሰተ ጎርፍ የ110 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት አስታወቁ። ሰላም የተከበራችሁ ተመልካቾቻችን፣ ግንቦት 23 2017 ዓ.ም ዕለተ ቅዳሜ ቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋ አብሬያችሁ ቆያለሁኝ። በዛሬው የዜና ወጃችን በቀጥታ መስመራችን ላይ ተገኝተው ሪፖርተሮቻችን መረጃዎችን የሚያጋሩን ይሆናል። ወንዶሰን አፈወርቅም የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር ምዕራፍ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ወደ ኋላ ላይ መለስ ብሎ መረጃዎቹን የሚያጋራን ይሆናል። የደቡብ እዝ 205ኛ ኮር የአንደኛ ዙር የአቅም ግንባታ ስልጠናዎችን አስመርቋል። ሰልጣኞችን አስመርቋል። አስረሳ ወገሼ ቦረና ነው የሚገኘው። እሱም እንዲሁ ካፍታ በኋላ መለስ ብሎ መረጃዎቹን ያጋራናል። ወደ ባህር ዳር ስናቀና አምራች ኢንዱስትሪዎችን ከሸማቾች ጋር በቀጥታ የሚያገናኝ የንግድ ትርኢትና ባዛር በከተማዋ ተከፍቷል። ሳሙኤል ወርቃየሁ እሱም ወደ ኋላ ላይ መለስ ብሎ መረጃዎቹን ያደርሰናል። ወደ ቀዳሚው ዜና እናልፋለን። ሀገራዊ ምክክር የውይይት ባህል የሚጎለብትበት መሆኑን የአጀንዳ ማሰባሰብ የምክክር ምዕራፍ ተሳታፊዎች ተናገሩ። ትናንት የተጀመረው የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር ምዕራፍ ዛሬም ቀጥሏል። በሚሊኒየም አዳራሽ እየተካሄደ በሚገኘው በዚህ መድረክ የያዟቸውን አጀንዳዎች በነጻነት እየተወያዩባቸው መሆኑን ወኪሎች ተናግረዋል። መድረኩ የውይይት ብሎም የምክክር ባህልን የሚያሰፋ መሆኑን ተናግረዋል። የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር ምዕራፍ አጀንዳዎቻቸውን በነጻነት እንዲያነሱ ያስቻላቸው መሆኑንም ገልጸዋል። በዚህ መድረክ ከ800 በላይ ተወካዮች እየተሳተፉ መሆኑን ከሀገራዊ ምክክር ኮሚሽን ያገኘነው መረጃ ያመላክታል። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃውን ሊያደርሰን ሪፖርተራችን ወንዶሰን አፈወርቅ በቀጥታ መስመራችን ላይ ነው የሚገኘው። ወንዶሰን፣ እንዴት ውለሃል? በዚህ በአንተ በተገኘበት መድረክ ላይ በተወካዮች በኩል እየተነሱ ያሉ ሀሳቦች እንዴት ያሉ ናቸው?
መልካም ብሩክ፣ ቀደም ሲል አንተም ስታነሳ እንደነበረው በዚህ በሚሊኒየም አዳራሽ የፌዴራል የተቋማት እንዲሁም ደግሞ ማህበራት የአጀንዳ ማሰባሰብ ምዕራፍ እየተከናወነ ነው የሚገኘው። መድረኩ እንግዲህ የተለያዩ አካላት በዚህ መድረክ ላይ የተሳተፉ ነው የሚገኙት። ትናንትና ነው የጀመረው። እንደምናስታውሰው ኢቲቪም በዚህ ጉዳይ ዙሪያ ሽፋን ሲሰጠው ነበርና ከዚህ ጋር ተያይዞ የተወካዮችን እንዲሁ የማነጋገሩ እድልን አግኝተናል። ፖለቲከኞች፣ የሃይማኖት አባቶችን እንዲሁ ስናነጋግራቸው ነበርና ይዟቸው የመጡ የተለያዩ ጉዳዮች አሉ፣ ሀሳቦች አሉና እነዚህን ሀሳቦች በነጻነት እያነሱ የሚገኙበት መድረክ እንደሆነ አንስተዋል። ከዛ በተጨማሪነት እንደው የመወያየት ባህሉን በደንብ ማዳበር ብንችል ኖሮ በጣም ብዙ በጋራ ልንሰራ የምንችላቸው የምንግባባቸው ጉዳዮች እንዳሉም ጭምር የተረዳንበት ነው ሲሉም ሲያነሱ የነበሩበት ነው። ከዛ በተጨማሪነት ይሄ በሀገሪቱ እየተካሄደ የሚገኘው የሀገራዊ ምክክር እንግዲህ ሀገሪቱን ካለችበት ችግር ያለፉ ስህተቶችን ከማስተካከል ተወያይቶ እንዲሁም መፍትሄዎችን ከመጠቆም አንጻር ጭምር ትልቅ አስተዋጽኦ የሚኖረው ስለመሆኑም ጭምር ያነሱበት ነው። የፖለቲካ ፓርቲ ሰዎችም እንዲሁ ከዚሁ ጋር ተያይዞ የተለያዩ ሀሳቦችን አንስተዋል። በተለይ ሀገርን በማሻገር የጋራ መግባባትን ከመፍጠር አንጻር ትልቅ አቅም የሚሆን መድረክ እንደሆነም ነው ሲያነሱ የነበረው ማለት ነው። ከዚህ መድረክ ጋር ተያይዞ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር የሆኑት ፕሮፌሰር መስፍን አርአያ እዚህ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አመሰግናለሁ ፕሮፌሰር።
እኔም አመሰግናለሁ።
እንደው እንደ አጠቃላይ መድረኩ ላይ እየተነሱ ያሉ ሀሳቦች ምን ይመስላሉ?
እንግዲህ ከአሁን በፊት ያደረግነው ከወረዳ ጀምሮ በክልል እና የሁለቱ ከተማ መስተዳድሮች ሂደትን የሚመስል ነው። የፌዴራል ሂደቱም እንግዲህ የፌዴራል ተቋማት ተወካዮች፣ ሶስቱም የመንግስት አስፈጻሚዎች ወይም የመንግስት አካላት እና የተለያዩ ፌዴራል ተቋማት እንዳልከውም ፖለቲካ ፓርቲዎች፣ የአካል ጉዳተኞች፣ ሴቶች፣ ወጣቶች እያለ 38 የሚሆኑ ተቋማት ናቸው እዚህ ስብሰባ ላይ የተገኙት። በዚህ ስብሰባ ላይ የቀድሞ የክልልና የፌዴራል መንግስት መሪዎችም ተገኝተዋል። እንዲያውም ዛሬ የትግራይ ክልል ጊዜያዊ መስተዳድር ሌተናል ጀነራል ታደሰ ወረደም ተገኝተዋል እና ይሄ ደግሞ የክልል ተሳታፊዎችን ቁጥር ቢያንስ በፌዴራል ደረጃ ወደ 12 ያደርሰዋል እና ይሄ መልካም ጅማሮ ነው። በተለይ ወደ ትግራይን ስናስብ በውጭ የሚኖሩ ኢትዮጵያውያን በተለምዶ ዲያስፖራ የሚባሉትን ስናስብ እንግዲህ የሚቀሩን ስራዎች እነኚህ ስለሆኑ የዛሬው አጀማመር በጣም ጥሩ ነው። ትናንት ጥሩ ሄደዋል። ዛሬ ብዙ አጀንዳዎች ተነስተዋል። እነኛ አጀንዳዎች እንግዲህ ከሌሎች ከክልል እና ከወረዳ ጭምር ከመጡ አጀንዳዎች ጋር አብረው ይደማመሩና ከዛ ውስጥ ነው እንግዲህ ነጥረው ወጥተው ለኢትዮጵያ ሀገራዊ ምክክር ጉባኤ የሚዘጋጀውና ዛሬ እንግዲህ ሁሉም በባለቤትነት ጠዋት ወጥተው እስከ ምሳ ሰዓት ድረስ ማታ ድረስ ታዋቂ ሰዎች አሉ፣ የሃይማኖት ተቋማት መሪዎች አሉ። ሁሉም የማህበረሰብ ክፍል በፌዴራል ደረጃ ያሉበት ስለሆነ እንግዲህ እስካሁን እጅግ በጣም በጥሩ ሁኔታ እየሄዱ ነው። አሁን ውይይቶቻቸውን በፈረንጅኛው consolidate እያደረጉ ወይም ወደ አንድ እያስታረቁ እያሰባሰቡ ነው እና ሙሉ በሙሉ ከጨረሱ በኋላ ነገ ጠዋት የፌዴራል ተቋማት በአጠቃላይ መንግስትንም ጨምሮ የሚያቀርቡበት ይሆናል። እንግዲህ ይሄ ቅድም እንዳልኩት ሁሉም የክልል ርዕሳነ መስተዳድር የተገኙበት ጥቂት ምናልባት አንድ ወይ ሁለት በከፍተኛ የስራ ሁኔታ ካልሆነ በስተቀር ተሳትፎ እጅግ በጣም የሚያስደስትና የኔ ብለው እየተሳተፉበት ያለው የፕሮግራም ሂደት ነው እያስተዋልኩ ያለሁት።
ቀደም ሲል ከሃይማኖት አባቶችም ጋር ከፖለቲከኞችም ጋር እንዲሁ የተለያዩ ጉዳዮችን ሳነሳ ነበር። በተለይ የጋራ የሚያደርጉን በጣም ብዙ ነገሮች እንዳሉም የተገነዘብንበት መድረክ ነው ጭምር ሲሉ ነበርና እንደው እንደ ሀገር ኢትዮጵያ ምን ታተርፍበታለች ከዚህ መድረክ ብለን እናንሳ።
እንደ ሀገር ኢትዮጵያ በዚህ ከቀጠል ኢትዮጵያ የምታሸንፍበት ሂደት ነው የሚሆነው። ለምን ሌሎች የማሸነፊያ ሂደቶችን አስተውለናል፣ አይተናቸዋል። ሌሎች የማሸነፊያ ሂደቶች አንዱን አሸናፊ ሌላውን ተሸናፊ የሚያደርጉ ነው። ታሪክም የህይወት ልምዳችንም እንደሚያሳየን ዛሬ ተሸናፊ የሆነ ነገ አሸናፊ እንደማይሆን ምንም ማረጋገጫ የለንም። ያስተዋልነውም ይሄንን ነው። በዚህ ግን የዳያሎግ ሂደት ወይም የምክክር ሂደት ውስጥ ግን ሁላችንም ተግባብተን እንድንወጣ የሚያስችለን ነው። ስለዚህ ኢትዮጵያ ታተርፍበታለች። የኢትዮጵያ ሕዝቦች እየተነጋገሩ ነው። ስለ ኢትዮጵያ ሕዝቦች ስናነሳ ቀበሌ፣ ወረዳ ታች ያሉ አርብቶ አደሮቻችንን፣ አርሶ አደሮቻችንን፣ ሴቶች፣ እህቶች፣ እናቶች፣ ልጆቻችንን፣ ወጣቶቻችንን፣ አካል ጉዳተኞች ሁሉንም ማሰብ አለብንና ሁላችንም አሸንፈን በኢትዮጵያዊነት እንውጣ ከተባለ ያለን ብቸኛ አማራጭ በእኔ እምነት dialogue ነውና ይሄ ጥሩ ጅማሮ ነው። እስካሁን ሁሌም እንደምንለው ኢትዮጵያ እየመከረች ነው። ስለዚህ አሁን መምከሯን ቀጥላለች። ይሄ የመምከር ሂደቱ ሁሉም ጋር የዲያስፖራውንም የትግራይንም እና ሌሎችም እስካሁን ወደ መድረኩ ያልመጡትንም ወገኖቻችን ሙሉ በሙሉ ስናካትት ኢትዮጵያ አሸንፋ የምትወጣበት ሂደት ነው ብዬ አምናለሁ።
አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ቀደም ሲል እንዳደመጥከው ብሩክ፣ የተለያዩ ጉዳዮች የተነሱበት ያለው መድረክ ነው። የፌዴራል ተቋማት እንዲሁም ደግሞ ማህበራት እየተሳተፉ የሚገኙበት ነው። ተጽዕኖ ፈጣሪ ግለሰቦች፣ ፖለቲከኞች፣ ሌሎች ሌሎችም እንዲሁ በስፋት እየተሳተፉበት ያሉበት መድረክ ነውና ከዚህ መድረክ እንግዲህ ብዙ ነገሮች ይጠበቃሉ። ትናንትና ነው የተጀመረው። በነገው ዕለት ይህ የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ ምዕራፍ የምክክር መድረክ እንግዲህ በነገው ዕለት ይጠናቀቃል ማለት ነው።
ወንዶሰን አፈወርቅ ሰፋ ላለው መረጃ እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜ ይሆንልህ። የሀገር መከላከያ ሰራዊት በቀጣናው ተለዋዋጭ የሆኑ የጸጥታ ችግሮችን መከላከል በሚያስችል ስልጠና እየተገነባ መሆኑን የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ገለጹ። በሀገር መከላከያ ሰራዊት የደቡብ እዝ 205ኛ ኮር የአንደኛ ዙር የአቅም ግንባታ ሰልጣኞችን አስመርቋል። በስልጠናው በተለያየ ደረጃ የሚገኙ የሰራዊቱ አመራሮችና አባላት የተሳተፉ ሲሆን ለጸረ ሽምቅ ግዳጅ የአካል ብቃትን በማሳደግና የአመለካከት አንድነትን በማምጣት ለተሻለ የግዳጅ አፈጻጸም እንደሚያግዝም ተጠቁሟል።
በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አስረሳ ወገሼ ከቦረና ዞን ሞያሌ በቀጥታ መስመራችን ላይ ይገኛል። አስረሳው እንዴት ውለሃል? በደቡብ እዝ ስር በሚገኘው የ205ኛ ኮር የተከናወነው የአቅም ግንባታ ሰልጣኞች የምረቃ ስነ ስርዓት ምን ይመስል ነበር? ስልጠናው በአካባቢው በቀጠናው ለሚከናወነው የሰላምና ጸጥታ ስራስ ምን አይነት አበርክቶ ይኖረዋል?
በጣም አመሰግናለሁኝ ብሩክ። እንግዲህ ቀደም ሲል እንደገለጽከው በደቡብ እዝ ስር የሚገኘው የ205ኛ ኮር እዚህ በቦረና ዞን ሚዮ ወረዳ በሚገኘው ወታደራዊ ማሰልጠኛ ካምፕ ላለፉት 3 ወራት ሲያሰለጠናቸው የነበሩ የሰራዊቱ አመራርና አባላትን ነው በዛሬው ዕለት እያስመረቀ የሚገኘው ማለት ነው። እንግዲህ ይህ አካባቢ በተለይ ደግሞ የሽብርተኛው የሸኔ ቡድን ከፍተኛ እንቅስቃሴ የሚያደርግበትና ባለፉት ጊዜያትም የተለያዩ የጸጥታ ችግሮች የነበሩበት አካባቢ እንደሆነ ይታወቃልና እንዲህ አይነቱ ስልጠና ደግሞ በተለይ በዚህ አካባቢ ያለው ማህበረሰብ በሰላም የልማት ስራዎችን እንዲያከናውንና የተለያዩ የንግድ እንቅስቃሴዎችም እንደዚሁ ሰላማዊ በሆነ መልኩ መከወን እንዲችሉ ምቹ ሁኔታ እንዲፈጠር ሰራዊቱ በተለይ የግዳጅ አፈጻጸሙን ከፍ እንዲያደርግ የስራ ላይ ስልጠና ነው፣ የአቅም ማጎልበቻ የአቅም ማሳደጊያ ስልጠና ነው ዛሬ ላለፉት 3 ወራት ወስደው በምረቃ ላይ የሚገኙት ማለት ነው። የ205ኛ ኮር ዋና አዛዥ ኮሎኔል ግርማ አየለ በተለይም ደግሞ እዚህ አካባቢ ቀደም ሲል የነበሩ የጸጥታ ችግሮችን በመቅረፍ ረገድ ይሄ በኮሩ ስር የሚገኙ የሰራዊቱ አመራርና አባላት ከፍተኛ አስተዋጽኦ እያደረጉ ከፍተኛ የግዳጅ አፈጻጸም ተልእኮ ነው ወስደው በስኬትም እንደዚሁ እያጠናቀቁ መሆኑን አንስተዋል። አካባቢው ቀደም ሲል እንደገለጽኩት የተለያዩ ችግሮች የነበሩበት ነው። ይህ ደግሞ በተለይ አሸባሪው የሸኔ ቡድን በአካባቢው በሚወሰድበት የተለያዩ አይነት እርምጃዎች የተለያዩ ስልቶችን እየቀየሰ ማህበረሰቡን እረፍት እየነሳ የቆየበት አጋጣሚ ነበርና በተለይ የሽምቅ ውጊያን መርጦ ጥቃቶችን የሚፈጽም በመሆኑ ሰራዊቱ ባለፉት 3 ወራት መልክዓ ምድሩን የሚመጥንና የአሸባሪው የሸኔ እንቅስቃሴን የሚመጥን የተለያዩ አይነት ስልቶችን በመሰልጠን የጸረ ሽምቅ ውጊያ ግዳጆችን በብቃት መወጣት የሚችልበት ቁመና ላይ እንዲገኝ ማስቻሉን ኮሎኔል ግርማ ገልጸዋል ማለት ነው። ከዛ ባለፈ እንግዲህ በተለይ አካባቢው ከፍተኛ የንግድ እንቅስቃሴ ያለበት ኢትዮጵያና ኬንያም ጭምር የሚዋሰኑበት ነው። ከዛ ባለፈ ድንበር ተሻጋሪ ወንጀሎችም ጭምር የሚፈጸሙበት በመሆኑ ይህ እንዲህ አይነቱ ስልጠና በተለይ ተለዋዋጭ የሆኑ የጸጥታ ችግሮችን በመመከት ረገድ ሰራዊቱንም የአቅም ግንባታ ስልጠናዎችን በሰፊው በመስጠት ከፍተኛ አስተዋጽኦ እንደሚኖረው የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ተናግረዋል። እዚህ ቦታ ላይ እንግዲህ በተለይ ከሞያሌ ቅርብ ርቀት ያለበት ነው። የቦረናና የጉጂ ዞኖች ደግሞ ከፍተኛ ምርት የሚመረትበት ከዛ ባለፈም የንግድ እንቅስቃሴምና ማዕድንም ጨምሮ የተለያዩ የልማት ስራዎች በስፋት የሚከወኑበት እንደሆነ ይታወቃልና ይህንን አካባቢ በተለይ የውስጥ ጸረ ሰላም ኃይሎች ላለፉት ጊዜያት ሲያውኩት ስለነበረ አሁን ሰራዊቱ ያንን የሚመጥን የግዳጅ አፈጻጸም ስልጠና የወሰደ በመሆኑ እነዛን ሙሉ በሙሉ መደምሰስ የሚችልበትና ከጎረቤት ሀገራት ጋርም ጭምር ሊያጋጥሙ የሚችሉ ድንበር ተሻጋሪ ችግሮች እንደዚሁ በአግባቡ መመከት የሚችል ስልጠና የተሰጠበት ስለመሆኑና በቀጣይም በተለይ ሰራዊቱ የተሰጠውን ስልጠና መነሻ በማድረግ ለአካባቢው ሰላምና የልማት እንቅስቃሴ ሰፊ ስራ እንደሚጠበቅበት እንደዚሁ ሌተናል ጀነራሉ አንስተዋል ማለት ነው። ሰልጣኞችን በተለይ የተሰጣቸውን ስልጠና ከዚህ በፊት በተለያዩ የግዳጅ ቀጠናዎች ላይ ተልኳቸውን ሲወጡ የነበረ ቢሆንም ከዚህ በኋላም የወሰዱትን ስልጠና መነሻ በማድረግ ለአካባቢው ሰላምና መረጋጋት እንደዚሁም ደግሞ ለልማት እንቅስቃሴዎች መልካም ሆኖ መተግበር አስፈላጊውን ኃላፊነታቸውን ግዳጃቸውን በአግባቡ ለመወጣት ዝግጁ መሆናቸውን ነግረውናል። ብሩክ
አስረሳው፣ ለመረጃዎች እጅግ አድርጌ አመሰግናለሁ። ጥሩ ጊዜ ይሁንልህ። በባህር ዳር ከተማ አምራች ኢንዱስትሪዎችን ምርቶቻቸውን ቀጥታ ከሸማቹ ጋር የሚያገናኝ የንግድ ትርኢትና ባዛር ተከፍቷል። የአማራ ክልል ንግድና ዘርፍ ምክር ቤት ከባህር ዳር ንግድና ዘርፍ ምክር ቤት ጋር በጋራ የተዘጋጀው ባዛሩ የዋጋ ጭማሪን ተከትሎ የሚታየውን የኑሮ ውድነት ለመቀነስ ሚናው የጎላ ነው ተብሏል። ባህር ዳር የሚገኘውና ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየሁ በቀጥታ መስመራችን ላይ ይገኛል። ሳሙኤል እንዴት ውለሃል? ባዛሩ በተለይ ምርቶችን በቀጥታ ሸማቾች ማግኘት የሚችሉባቸውን አግባቦች በመፍጠር እንዲሁም ደግሞ የኑሮ ውድነትን ለመቀነስ ምን ያክል ያግዛል ተብሏል? ሸማቾችም ሻጮችም ምን ሀሳቦችን አነሱልህ?
አመሰግናለሁ። እንግዲህ በተለይ የኑሮ ውድነት የሚፈጥረውን ጫና በመቀነሱ ረገድ እንግዲህ ከተነደፉ መርሃ ግብሮች መካከል እንግዲህ የንግድ ትርኢቶችና ባዛሮች ወሳኝነት ሚና ይጫወታሉ። እንግዲህ በባህር ዳር ከተማም ይህን ታሳቢ በማድረግ በተለይ የአማራ ክልል ንግድ ዘርፍ ምክር ቤትና የባህር ዳር ንግድ ዘርፍ ምክር ቤት በጋራ በመሆን የባዛር አዘጋጅተዋል ማለት ነው። ይህ ባዛር እንግዲህ እስከ ሰኔ 2 ድረስ የሚቀጥል ሲሆን በርካታ አምራቾች በተለይም ደግሞ የተለያዩ የኢንዱስትሪ ምርቶችን ወደ ባዛሩ በማቅረብ ለሸማቾች አቅርበዋል ማለት ነው። ሸማቾችም እንግዲህ በዚሁ የቀረበላቸው ምርቶች እየተሸመቱና እየገዙ ተመልክተናል ማለት ነው። እኛም እንግዲህ አሁን የምንገኘው በቦታው ነው። በተለይም ደግሞ በርካታ አምራቾች አዳዲስ ምርቶችንም ጭምር ወደዚህ ወደ ባዛሩ ስፍራ በማቅረብና አዳዲስ ምርቶችን ለሸማቾቹ በማስተዋወቅም ጭምር እንግዲህ እየተሳተፉበት ይገኛሉ። ሸማቾችን በተለይም ደግሞ በተመጣጣኝ ዋጋ የተለያዩ ምርቶችን ሸምተው ወደ የቤታቸው እየሄዱ ይገኛሉ። እንግዲህ ባዛሮች ሲፈጠሩ ወይም ደግሞ ባዛሮች ሲከፈቱ በተመጣጣኝ ዋጋ የሚያቀርቡ መሆኑን እንግዲህ ይታወቃልና በተለይም እኛም እንግዲህ የተለያዩ ሸማቾችንም እንዲሁም ደግሞ ሻጮችንም ለማናገር ሞክረን ነበር። እንደነዚህ አይነት ባዛሮች መዘጋጀታቸውና መከፈታቸው አንደኛ በተለይም ደግሞ አዳዲስ ምርቶችን ለሸማቾች በማቅረቡ ረገድ፣ በሌላ መልኩ ደግሞ በተለይም አዳዲስ ምርቶችን በተጨማሪም በዋጋም ቅናሽ ያላቸውን ምርቶችን በዚሁ በባዛር በማቅረቡ ረገድ የበኩል ሚና እንደሚጫወት ገልጸዋል። ሸማቾችን በተለይም ደግሞ ከሱቅና ከተለያዩ ገበያ ቦታዎች ከሚያገኟቸው እቃዎች ይልቅ በዚሁ በባዛር ውስጥ ቅናሽ ያላቸውን ዋጋዎች እየሸመቱና እየሄዱ መሆናቸውን ነው የገለጹት። እንግዲህ በዚህ ሳምንት ከቀናት በኋላ ደግሞ የአረፋ በዓል በእስልምና እምነት ተከታዮች ዘንድ ይከበራል። ስለዚህ ይህ የባዛር ሂደትን በዚሁ ረገድ ጥሩ አማራጭ መሆኑ ነው እንግዲህ የተለያዩ ሸማቾችና ሻጮች እየገለጹልን ማለት ነው። የተለያዩ እቃዎችን እያገኙ ይገኛሉ። ከዛ ባሻገርም ኢንዱስትሪዎች በተለይም ደግሞ በንግድና አምራቾች በነጋዴዎች መካከል ትስስር በመፍጠሩ ረገድም እንግዲህ የራሱን አስተዋጽኦ እያበረከተ ይገኛል። የተለያዩ አምራቾች ለቸርቻሪዎችና ለጅምላ አከፋፋዮችም ጭምር ምርቶቻቸውን እያስተዋወቁ ያሉበት ሁኔታ አለ። ከዛ በተጨማሪም ደግሞ የተለያዩ የፋይናንስ ተቋማትን በዚሁ ረገድ በተለይም ደግሞ አብረው በጋራ የሚሰሩበትን ሁኔታ ይመቻችላቸው ዘንድ በጋራ የማስተዋወቅ ስራዎችም እየተከናወኑ ይገኛሉ ማለት ነው። እንግዲህ እስከ ሰኔ 2 ድረስ በሚቀጥለው በዚሁ ባዛር ማለት ነው የተለያዩ የኢንዱስትሪ ምርቶች እንዲሁ እየተገበያዩ ነው። የተለያዩ ምርቶች እየቀረቡ ለሸማቾች የሚተዋወቁበት እንዲሁም ደግሞ ለሽያጭ የሚቀርቡበት ሁኔታ ይፈጠራል ማለት ነው። እንደ አጠቃላይ በተለይም ደግሞ በከተማው ያለውን የኑሮ ውድነት በመቀነሱ ረገድ የራሱን አስተዋጽኦ እያበረከተ እንደሚገኝ ሸማቾች ተናግረዋል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየው ከባህር ዳር ላደረስከን መረጃ አመሰግናለሁ። ጥሩ ጊዜ ይሁንልህ።
ኃላፊነቱ
የቅዳሜ መልክ በልዩነት ለእርሶና ለቤተሰቦ የሚመጥኑ ለሰው የቀረቡ ጉዳዮችን ይዞ እየመጣ ነው። የቅዳሜ መልክ የእኛ መልክ።
ጸጋዋ ብዙ በሆነችው ሀገራችን ሊታዩ ሊጎበኙ የሚገባቸው ስፍራዎችና ባህሎች አያሌ ናቸው። በቅዳሜ መልክ የመዳረሻ ሰዓታችን ወደ ሀገራችን ሀብቶች አብረን እንጓዛለን።
የሀገራችንን ጨምሮ የአውሮፓ ትላልቆቹ ሊጎች ተጠናቀዋል። ክረምቱን የአውሮፓም የተቀረው ዓለም ክለቦች ፊታቸውን ወደ ተጫዋቾች ገበያ ያዞራሉ። የቅዳሜ መልክ ስፖርት በተመረጡ ስፖርታዊ ጉዳዮች ሰፋ ባለ የአየር ሰዓት በቅዳሜ መልክ።
የቅዳሜ አንዱ መልክ ገበያው ነው። ልዩ ገበያዎችን በመላው ሀገሪቱ ዞረን እንፈልጋለን። በቅዳሜ መልክ የወደድነውን እንገዛለን፣ እንሸጣለን።
ጥበባዊ መረጃዎች፣ የጠቢባን ልዩ እይታ፣ አስደናቂ አስገራሚ የጥበብ ስራዎች የሚቀርብበት የቅዳሜ መልክ የጥበብ ገጽ ላይ
የኑሯችን ገጽ ሲፈተሽ መልኩ ምን ይመስላል? በቅዳሜ መልክ ውጣ ውረዳችን፣ ማግኘት ማጣታችን፣ ደስታና ሐዘናችን ሁሉ የእኛነታችን መገለጫ፣ የኑሯችን ዘይቤ ነው።
ከምልክቶች ተመልሰናል። ኢትዮጵያ ቀጣናውን በታዳሽ ኃይል በማስተሳሰር አህጉራዊ ግቦችን ለማሳካት ጉልህ ሚናን እያበረከተች እንደምትገኝ የውሃና ኢነርጂ ሚኒስትሩ ኢንጂነር ዶክተር ሀብታሙ ኢተፋ ገለጹ። በበጀት ዓመቱ 9 ወራት ብቻ ለጎረቤት ሀገራትና ለ crypto mining ኩባንያዎች ከቀረበው የኤሌክትሪክ ኃይል ከ220 ሚሊዮን ዶላር በላይ ገቢ መገኘቱን ተናግረዋል። መስከረም ቸርነት።
የአፍሪካ ህብረት በአጀንዳ 2063 የበለጸገች አህጉር ለመፍጠር ከያዛቸው ውጥኖች አንዱ በፓን አፍሪካን እሳቤ በአፍሪካ ህዳሴ ላይ የተመሰረተ የተቀናጀ አህጉር መፍጠር ነው። እነዚህ እሳቤዎች እውን ከሚሆኑባቸው ተግባራት መካከል ደግሞ የሀገራት ግንኙነትን የሚያሳልጡ መሰረተ ልማት ግንባታ መዘርጋት ሲሆን፣ ኢትዮጵያ ቀጠናውን በኃይል መሰረተ ልማት በማስተባበር የመሪነት ሚናዋን በመወጣት ላይም ትገኛለች። በጉዳዩ ላይ ከኢዜአ ጋር ቆይታ ያደረጉት የውሃና ኤነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ኢትዮጵያ ካሏት በረከቶች አንዱ የውሃ ሀብት መሆኑን አንስተዋል። የውሃ ሀብቷን ለታዳሽ ኃይል ልማት መጠቀም እየሰራች ነው ያሉት ሚኒስትሩ፣ ከምታመነጨው የኤሌክትሪክ ታዳሽ ኃይል ለጎረቤት ሀገራት ጭምር ተደራሽ እያደረገች ነው ብለዋል።
ከጎረቤት ሀገርም አልፎ በቀጠናው ላይ በኃይል ማስተሳሰር ተጀምረዋል። ከኢትዮጵያ፣ ከሱዳን፣ ከጅቡቲና ከኬንያ ጋር ኃይል መሰረተ ልማት ተዘረጋ ነው ያለው። በዛም ኢትዮጵያ ለብዙ ዓመታት ስታቀርብ ቆይታለች። በቅርብ ጊዜ የኬንያና የታንዛኒያ መንግስታት በጋራ ደግሞ ሲያደርጉ ትልቁ ምንጫቸው የኢትዮጵያን የኃይል ምንጭ ታሳቢ አድርጎ ነው ያለው ማለት ነው። ከሱ ባሻገር ወደፊት ወደ ደቡብ አፍሪካ የመቀጠል እቅዶችም አሉ። በእንደዚህ ተደርጎ በቀጠናው በማለፍ እስከ አህጉር ድረስ የመስራት ስራዎች እየሰራ ይገኛል።
ኃይል የማመንጨት ሀገራዊ አቅም በከፍተኛ ደረጃ ማደጉን የጠቀሱት ሚኒስትሩ፣ ለቀጠናው የኤሌክትሪክ ኃይል ፍላጎት ምላሽ የመስጠት ሙሉ ዝግጁነታችንንም ያሳያል ነው ያሉት። በአሁኑ ወቅት ከጎረቤት ሀገራት ከፍተኛ የኤሌክትሪክ ኃይል ፍላጎት መኖሩን ያስታወሱ ሲሆን፣ ለዚህም ትልቅ አቅም እንዳለ ገልጸዋል። ለአብነትም በ9 ወራት ውስጥ 6.8 ጊጋዋት ኃይል ማመንጨት መቻሉን በማመላከት
አሁን ኃይል ፍላጎት አለ ከጎረቤት ሀገሮቻችን፣ ከደቡብ ሱዳን ጨምሮ፣ ከጅቡቲ ጨምሮ ኬንያ ተጨማሪ ኃይል የመፈለግ ስራዎች በጣም አሉ ማለት ነው። እንግዲህ የእነሱ ፍላጎት ብቻ ሳይሆን ከኛ ደግሞ በእጃችን ምን አለ የሚል በጣም ወሳኝ ጉዳይም አለ። ኃይል የምናቀርበው ሲኖረን ነው። ኃይል ማቅረብ የምንችለው ባመረትነው ልክ ነው። ስለዚህ አሁን ባለን ደረጃ በጣም ብቃትም አለን፣ ብዙ ኃይል ማመንጨት አቅም ችለናል ማለት ነው። ለምሳሌ እስከ ባለፈው 9 ወር ስንገመግም ወደ 6.8 ጊጋዋት ኃይል ኢትዮጵያ ማመንጨት ችላለች። ይሄ የመነጨው ኃይል በኢትዮጵያ ውስጥም በኢትዮጵያ ጎረቤትም በሁሉም አካባቢ ላይ ሊሰራጭ የሚችል ኃይል ምንጭ ነው። ትልቁ ስራ ይሄንን ነው። አንድ ጊዜ በጣም ብዙ ኃይል ካመነጨ፣ የማመንጨት አቅማችን ካደገ፣ ብዙ ግድቦች ካሉን፣ ብዙ ኃይል ካመነጨን የማቅረብ ዝግጁነታችን በዛው ልክ ይታያል ማለት ነው። ስለዚህ ትልቁን ድርሻ የሚወስደው ማመንጨት አቅማችን ከፍ ብሏል። በሱ ደረጃ እናየዋል።
ኢትዮጵያ በታዳሽ ኃይል ልማት ዘርፍ እያከናወነች ያለው ስራ የአየር ንብረት ለውጥ ተጽዕኖን ለመቀነስ ጉልህ ሚና እያበረከተ እንደሚገኝም አንስተዋል። የአካባቢው ሀገራት የአረንጓዴ ኤነርጂ ተጠቃሚ እንዲሆኑና ከአካባቢ ብክለት የጸዳ አካባቢን ለመፍጠር እንደሚያስችልም ተናግረዋል።
በኃይል በመተሳሰር ትብብር መፍጠር ነው። ሁለተኛው ኢትዮጵያ ትልቅ የገቢ ምንጭ ይሆናል። በተለይ ከውጭ ምንዛሬ አኳያ ሲታይ ትልቅ ስኬት ነው ብለን እንወስደዋለን። ሶስተኛው ለኢትዮጵያ ብቻ ሳይሆን እየሰራን ያለነው አረንጓዴ ኢነርጂ ጎረቤት ሀገሮቻችንም ተጠቃሚ ይሆናሉ። ከኢትዮጵያ አልፎ decarbonize ለማድረግ እነዚህ ከአካባቢን የሚበክሉ የ carbon emission ጉዳይ በሙሉ ከኢትዮጵያ ባሻገር ለጎረቤት ሀገሮቻችን ትልቅ በረከት ይሆናል። አራተኛው ጉዳይ ለኢትዮጵያ ትልቅ የመደራደር አቅም ነው። ብዙ በሰጠ ልክ ተደማጭነት ይኖራል። ለዲፕሎማሲው ላይ ይጠቅማል። በብዙ ነገር የኢትዮጵያ የመደመጥ እድሏን በጣም ከፍ ያደርገዋል።
በጉራጌ ዞን ወልቂጤ ከተማ የኢንቨስትመንት ዘርፉ ላይ የነበሩ የአሰራር ችግሮችን ለመቅረፍ በትኩረት በመሰራቱ በከተማዋ የኢንቨስትመንት ፍሰቱ እያደገ መምጣቱ ተገለጸ። በከተማዋ ያሉ አልሚ ባለሀብቶችም አሁን ላይ ያለው አስተዳደራዊ አሰራር ለኢንቨስትመንት ምቹ ምህዳርን የፈጠረ መሆኑን አንስተዋል። አስማረ ብርሃኑ።
የጉራጌ ዞን ዋና ከተማ የሆነችው ወልቂጤ ለኢንቨስትመንት ካላት ምቹ ሁኔታና ከእድሜው አንጻር የኢንቨስትመንት ፍሰቱ ዝቅተኛ፣ የከተማዋ እድገትም ያዘገመ መሆኑ በነዋሪዎቿ ተደጋጋሚ የሚሰማ ቅሬታ ነው። ይህንን ታሪክ ለመቀየር የመንግስትን የአሰራር ችግር ማሻሻል ላይና የኢንቨስትመንት አማራጮችን በማስተዋወቅ ተገቢው ስራ መጀመሩን የወልቂጤ ከተማ አስተዳደር ከንቲባ ሙራድ ከድር ተናግረዋል።
ከሀገር አልፎ በዓለም አቀፍ ደረጃ ላይ ታዋቂ የሆኑ አልሚ ባለሀብቶች ያሉት ማህበረሰብ ነው። ግን ደግሞ አካባቢው ወደ ወልቂጤ ከተማ በሚመጣበት ሰዓት ያንን የሚመጥን ልማት ከማኖር አኳያ ውስንነት የነበረበት ነው። ያው ለምንድን ነው የሚል ጥያቄ ሲነሳ በአንድ በኩል የመንግስት ቢሮክራሲ የሚል በሰፊ የሚነሱ ጉዳዮች ነበሩ። በሌላ በኩል ደግሞ በተገቢው ንቅናቄ ተደርጎ ወደዚህ የሳብንበት መንገድ ውስንነት አለ የሚል በተደጋጋሚ የሚነሱ ጉዳዮች ነበሩ። በዚህ ዓመት ይህንን መነሻ በማድረግ በተለየ መልኩ እቅድ አቅደን ወደ ተግባር የገባንበት ሂደት አለ። የመጀመሪያ ያደረግነው ምንድን ነው? ከዚህ በፊት በኢንቨስትመንት ተላልፈው ያለሙ አካባቢዎች በተለየ መልኩ ትኩረት አድርጎ ባለሀብቱን ስቦ አወያይቶ የማልማት ስራውን active የማድረግ ስራው ላይ ትኩረት አድርገን የሰራንበት ሂደት አለ።
በወልቂጤ ከተማ በሆቴል ኢንቨስትመንት የተሰማሩት አቶ ዮናስ ሙሉም ከተማ አስተዳደሩ ለኢንቨስትመንት ምቹ ምህዳርን እየፈጠረና በተቀላጠፈ አሰራር የመስሪያ ቦታዎችን አዘጋጅቶ እያስረከበ ስለመሆኑ አንስተዋል።
መሬት ከማስተላለፍም ጋር የሚታዩ ነገሮች በጣም እጅግ በጣም የተሻሉና በቁርጠኝነት ከተማዋ መልማት አለባት የሚል አቋም ይዞ እየሰራ ነው ያለው። ያንን ደግሞ ለማድረግ የግድ መሰረታዊ ነገር ምንድነው? መሬት ማመቻቸት ነው። መሬት በማመቻቸት ደረጃ በጉብሬ ክፍለ ከተማ በከፍተኛ ደረጃ ነው ለኢንቨስትመንት መሬቶች ዝግጁ ሆነው ኢንቨስተሮች ኢንቨስት እንዲያደርጉ እየተበረታቱ እየተጠየቁ፣ እኔ በአጋጣሚ ሆኖ ሌላ እዛ የምከታተለው ፕሮጀክት አለ፣ ምን ችግር አለ ተብሎ ነው በየጊዜ follow up እየተደረገ ስራዎች እንዲሰሩ እየተደረገ ያለውና በጣም ጥሩ ሁኔታዎች ነው ያሉት።
በወልቂጤ ከተማ አዲስ ቦታ ተረክበው የኢንቨስትመንት ግንባታ የጀመሩት አቡበከር ፈድሉም ባለው ቀልጣፋ አስተዳደራዊ አሰራር በአጭር ጊዜ ስራቸውን ማከናወን እየቻሉ እንደሆነ ገልጸዋል።
ከተማ አስተዳደሩም ዞን አስተዳደሩም ትልቅ እገዛ በጠየቅናቸው ነገር ሁሉ ምቹ ኢንቨስትመንት እንዲበረታታ፣ ብዙ ሰው እንዲመጣ፣ ብዙ ባለሀብቶች እንዲመጡ ግፊት እያደረጉ ነው ያሉት። ለእኛም ጥሩ ድጋፍ እያደረጉልን ነው ያሉት። ስለዚህ እኛ አሁን በአጭር ጊዜ ነው የጀመርነው። 6 ወር አካባቢ ነው የተጀመረው ይሄ ስራ። ቢያንስ 3-4 ወር እናጠናቅቃለን ብለን እናስባለን።
በኢንቨስትመንት ስራው ላይ የነበሩ የአሰራር ችግሮች በመቀረፋቸው በከተማዋ የኢንቨስትመንት ፍሰቱ እያደገ መምጣቱን ከንቲባው ሙራድ ከድር ገልጸዋል።
ቢሮክራሲ በማጥበብ ያለ ደላላ በተገቢው አቅም ያለው ባለሀብት ሲመጣ ማልማት የሚችልበት እድል መፍጠር መቻል ነበር። ያሉንን አማራጮች በመፈለግ ለሎጅ የሚሆኑ አካባቢዎች፣ ለሆስፒታል የሚሆኑ አካባቢዎች፣ በአገልግሎት ዘርፉ ላይ ለኢንዱስትሪ ለማኑፋክቸሪንግ የሚሆኑ አካባቢዎችን በተለየ መልኩ በመለየትና በማዘጋጀት በዛው አጋጣሚ ጥሪ ያስተላለፍንበት ሂደት አለ። በዚህም በሆስፒታል ደረጃ በጣም specialized የሚባሉ ሆስፒታሎች በግል ደረጃ ለአልሚ ባለሀብት ማስተላለፍ የቻልንበት ከ620 ሚሊዮን ብር በላይ የሆነ የሎጅ ፕሮጀክት አዘጋጅተን ማስረከብ የቻልንበት እና ሌሎችም በርካታ መጥቀስ የሚቻሉ አዳዲስ ኢንቨስተሮች ወደ አካባቢ ገብተው ማልማት የጀመሩበት ሁኔታ አለ ማለት ነው።
አሁንም ባሉ የአሰራር ችግሮች ላይ ከባለሀብቱ ጋር ተቀራርቦ በመስራት የከተማዋን የኢንቨስትመንት ፍሰት የበለጠ ለማሳደግ እየተሰራ እንደሆነም የወልቂጤ ከተማ አስተዳደር አስታውቋል።
ተመልካቾቻችን፣ አሁን እንግዲህ ያው እዚህ ፓርክ ውስጥ ድንገት ነው ዝሆኖች ሊገኙ የሚችሉትና ያው ድምጻችንን ቀነስ ያደረግነውም ለዛ ነው። ከጀርባችን ዝሆን እየተመለከተ ነው።
ሰዓቱ ወደ 1 ሰዓት ከ30 ያክል ይሆናል በእኛ በኢትዮጵያ አቆጣጠር። እንግዲህ አሁን እኛ ከዚህ ከቆረጥን በኋላ ደግሞ የማር ገበያው ምን እንደሚመስል እንመለከታለን።
ልጅነት መልኬ ሐሴት የሚያጋራው አለው እንደ ማለት ማንጎራጎራ።
ብራቮ! እጅሽን እስቲ ማንቀሳቀስ። ለፈገግታሽ 10።
ኪስን በማይጎዳ ዋጋ በገንዘብ የማይተመን የተፈጥሮ ጸጋን የምትመለከቱበትን ቦታ ልናስቃኛችሁ ነው።
የቴክኖሎጂ አብዮት የመንግስትነት አስተዳደር መነሻዋ ጎንደር ነች።
በመዲናችን አዲስ አበባ የውሻ ንግድ በጣም እየተለመደ መጥቷል። እንግዲህ እኔም በከተማችን ውስጥ ከሚገኙት አንዱ ቦታ ላይ ተገኝቻለሁ።
በሐይቆቿ ዙሪያም ከበው የሰፈሩ ደምቀው ያደመቁ ሪዞርትና መዝናኛዎች ከመዲናችን አዲስ አበባ በቅርብ ርቀት ላይ ከመገኘቷ ጋር ተደማምረው ቢሾፍቱን የቱሪዝም የስበት ማዕከል ያደርጓታል።
ከወሊድ በኋላ ደግሞ ወደ ስራ መመለስ በጣም ፈታኝ፣ በጣም ብዙ ጭንቀት ሴት ላይ ወይ ደግሞ እናት ላይ ይፈጥራል።
የሌማት ትሩፋት ስራ የምግብ ዋስትናን ከማረጋገጥ ባለፈ የኢኮኖሚ ተጠቃሚ እንዳደረጋቸው በስልጤ ዞን የሚገኙ አርሶ አደሮች ገለጹ። የሌማት ትሩፋት ስራ ከተጀመረ ወዲህ የስራ ባህል ለውጥ መምጣቱም ተገልጿል። መሐመድ ራህመቶ ዘገባውን አሰናድቷል።
ከለውጡ ወዲህ በግብርናው ዘርፍ በተደረጉ ማሻሻያዎች አበረታች እንቅስቃሴዎች መታየት ጀምረዋል። የሌማት ትሩፋት ኢኒሼቲቭ ተግባራዊ መደረግ ደግሞ ለስርዓተ ምግብ መሻሻል አስተዋጽኦ በማበርከት ላይ እንደሚገኝ ይነገራል። በስልጤ ዞን ምስራቅ ስልጤ ወረዳ ኢቲቪ ያናገራቸው አርሶ አደሮች ከዚህ ጋር በተያያዘ የተቀናጀ ስራ እየሰሩ እንደሆነ ገልጸዋል።
ድለባ፣ ወተት፣ ቡና፣ ማንጎ፣ አቮካዶ እነዚህ ነው።
የወተት ላም አስገብተናል። በሱም ያው ተጠቃሚ ነን። በቀን 10 ሊትር እናስረክባለን። በሬዎች ደግሞ እያደለብን እንሸጣለን። በጎችንም ያው ሙኩቶች አቅርበናል። በእነሱም በአንድ በግ እስከ 3,000 ብር እስከ 4,000 ብር ትርፋለሁ። በሁለት ወር ሶስት ወር ማለት ነው። እንቁላል አለ፣ ድንችም አለ፣ ጎመንም አለ። ያው ቡናም በበቂ አለን፣ ወተቶችም አሉ። አዎ አመጋገብ ሁሉ ነገራችን ተለውጠዋል።
በሌማት ትሩፋት ስራ የምግብ ዋስትናን ከማረጋገጥ አልፎ በኢኮኖሚ ተጠቃሚ መሆናቸውንም ይናገራሉ።
ድለባው በጣም እንትን አዋጭ ነው። ድለባው 200 ሺህ 200 ሺህ እስከ 200 እስከ 150 እንደዛ እንሸጣለን። በአመት እስከ 100 ሺህ ያክል ይሸጣል። አቮካዶ፣ ማንጎ እስከ 200 ሺህ እስከ 150 ሺህ ይሸጣል። ያው አገኘው ጠቀሜታ ያው ቤት ሰርቼበታለሁ። ከተማ መሬት ገዝቼበታለሁ። እዚህም ራሱ የማሳ መሬት ገዝቼበታለሁ።
ኢኮኖሚውን ከከብቶች የተረፈውን በወተት እንትን አደረግነውን አንድ በሬ ገዝተናል። በወተት በበሬ የተረፈውን ደግሞ በግ ገዝተናል።
በስልጤ ዞን የምስራቅ ስልጤ ወረዳ ግብርና ጽሕፈት ቤት ኃላፊ ጀማል ሀሰን በወረዳው በርካታ ቀበሌዎች የተለያዩ የሌማት ትሩፋት ፓኬጆችን እየተገበሩ እንደሚገኙ ገልጸዋል።
የፍራፍሬ ላይ የሌማት ትሩፋት ላይ በሰራናቸው ስራዎች በአደረጃጀትም ጭምር እየሄድንበት ስለሆነ ማለት ነው። አቅደን ያው ከሰው ጋር ተግባብተን ንቅናቄ ፈጥረን ስልጠናዎችን ሰጥተን የሙያ ድጋፍ የክህሎት ድጋፉን በዛ ልክ አውርደን ታች እየተሰራ ስለሆነ በጣም በበርካታ አርሶ አደሮች ለውጥ መጥተዋል። በተለይም ውሃ ገብ የሆኑ ሰባት ቀበሌዎች አሉ። ሰባቱ ቀበሌዎች ላይ የሙሉ ፓኬጅን ይዘን እየሰራን ያለንበት ሁኔታ አለ። የክረምት ያመርታሉ፣ በጋም ያመርታሉ። በዛ ልክ እየሄደ ያለበት ሁኔታ አለ።
የምስራቅ ስልጤ ወረዳ ዋና አስተዳዳሪ ሳሎፋኔ በበኩላቸው የሌማት ትሩፋት ስራ ከተጀመረ ወዲህ የህብረተሰቡ ተጠቃሚነት በመጨመሩ በልማት የሚያደርገው ተሳትፎ ማደጉን ጠቁሞ የስራ ባህል ለውጥ መምጣቱንም አስረድተዋል።
የሌማት ትሩፋት ከመጣ በኋላ ብዙ ስራ አጦችን የስራ ኑራቸው የማይሰሩ ሰዎችን ወደ ስራ እንዲገቡ አድርገዋል። ገንዘብ እንዲያገኙ አድርገዋል። ቤተሰባቸውን በተለያየ ችግር የነበረበትን ከችግር እንዲያወጣ ያደረገበት ሁኔታ አለ ማለት ነው። ስራ ባህል ትልቅ ለውጥ አለው። ከዚህ በፊት በተለይ አሁን ቅድም አንስቻለሁ፣ ግብርና ነው አብዛኛው ሰው የሚተዳደረው ብለናል። ስለዚህ ከዚህ በፊት በአመት አንድ ጊዜ ሁለት ጊዜ ሲያለማ የነበረው ሰው አሁን በዚህ ሰዓት ላይ አምስት ጊዜ ያለማል። አምስት ጊዜ ጸደይ ያለማል፣ የመስኖ ያለማል፣ በልግ ያለማል፣ ቅድመ በልግ ያለማል፣ የመደበኛ መኸር ያለማል ማለት ነው።
በስልጤ ዞን ምስራቅ ስልጤ ወረዳ በሌማት ትሩፋት ስራ ተጠቃሚ መሆን የጀመሩ አርሶ አደሮች ስራውን ለማስፋትና ለማሳደግ እየሰሩ እንደሚገኙም ተናግረዋል። ለኢቲቪ ዜና መሐመድ ራህመቶ ወራቤ።
ኢትዮጵያ ለጂኦ ፓርክና ጂኦ ቱሪዝም የሚሆኑ እምቅ የተፈጥሮ ጸጋዎች እንዳሏት የዘርፉ ባለሙያዎች በተደጋጋሚ ያነሳሉ። ፕሮፌሰር አስፋወሰን አስራት ደግሞ በከፍተኛ ትምህርት በምርምርና በዓለም አቀፍ ሳይንሳዊ አመራር ሰፊ ልምድ ያላቸው የጂኦሎጂካል ምህንድስና ባለሙያ ናቸው። በቦትስዋና ዓለም አቀፍ የሳይንስና ቴክኖሎጂ ዩኒቨርሲቲ የጂኦሎጂካል ምህንድስና ፕሮፌሰር ሲሆኑ ቀደም ሲል በአዲስ አበባ ዩኒቨርሲቲ የጂኦሎጂ ፕሮፌሰርም ነበሩ። እንዲሁም የዩኔስኮ Global Geoparks Council አባል በመሆን የአፍሪካ Geological Society ምክትል ፕሬዚደንት በመሆን ከፍተኛ የአመራር ሚናዎችን ተወጥተዋል። ለመሆኑ የዓለም ቅርስ ማለት ምን ማለት ነው? ኢትዮጵያ በጂኦ ፓርክና ጂኦ ቱሪዝም ያላትን እምቅ አቅም ለመጠቀም ምን ምን መስፈርቶችን ማሟላት ይጠበቅበታል? የሚሉትን ጉዳዮች ከራስ አንደበት ተከታትለን እንመለስ።
ስሜ አስፋወሰን አስራት ካሳ ይባላል።
የጂኦሎጂ ወይም ደግሞ የስነ ምድር ጥናት ፕሮፌሰር ነኝ። የዓለም ቅርስ ማለት የሆነ ቦታ ላይ ያለ፣ ሌላ ቦታ የማታገኘው unique የሆነ ወይ ሰው የሰራው ወይ ተፈጥሮ የሰራው ወይ የሁለቱ mixed የሆነ በቃ የዓለም ቅርስ ነው ይሄ፣ ሌላ ቦታ እንደዚህ አይነት የለም ብለህ ነው የምታስመዘግበው። አንዴ ካስመዘገብከው በኋላ recognition ታገኝና ከዛ በኋላ ground ላይ ብዙ የምትሰራው ነገር የለም። መጠበቅ ነው ያለብህ፣ እሱ መከልከል እንዳይፈርስ ምናምን። Geopark ግን እንደዛ አይደለም። Geopark የጂኦሎጂው ይሁን እንጂ መሰረቱ ያንን የሚያደርገው ማህበረሰቡ ነው። ምክንያቱም ማህበረሰቡ ነው ያንን እንዲጠብቅ የሚፈለገው። ለምንድን ነው እንደዛ የሚሆነው? ማህበረሰቡ ከተፈጥሮ መጠቀም ስላለበት ማለት ነው፣ ካለው ሀብት መጠቀም ስላለበት። ስለዚህ አንድ geopark ለማቋቋም መሰረቱ ያስፈልጋል፣ ይሄ geological heritage የምንለው። በተጨማሪ ግን በዙሪያው ሰው አለ ወይ፣ culture ኡ tangible intangible የምንለው ማለት ነው፣ እሱ integrated መሆን ይችላል ወይ? እነዚህ በሙሉ አንድ ላይ መጥተው ነው geopark የሚሆኑት። ለምሳሌ እኔ እንደ geologist okay ኬላ ያለው ኬላ horst የምንለው በጣም unique የሆነ አፈጣጠር ያለው የተፈጥሮ የጂኦሎጂ ቅርስ ነው። እኔ ስለፈለኩኝ ግን ያ geopark ሊሆን አይችልም። የአካባቢው ማህበረሰብ አዎ ልክ ነህ፣ ይሄ በጣም ጥሩ ቅርሳችን ነው፣ እነሱ ሲያምኑ ነው መጠበቅ የሚችለው። ስለዚህ ground ላይ ብዙ ስራ ይፈልጋል ማለት ነው። ልክ እንደ ዩኔስኮ ቅርስ በቃ እንዲያስመዘግበ የምትተወው ሳይሆን በቃ function ያደርጋል፣ day to day function ያደርጋል። ስለዚህ ማህበረሰቡ ይሳተፋል፣ ሄዶ ያሳያል፣ ይሄ ቅርስ ይሄን ይመስላል። ሄዶ በሚያሳትፍበት ጊዜ የሚያገኘው resource ይኖራል፣ የሚያገኘው ገቢ ይኖራል። Function ያደርጋል። በቃ ground ላይ ብዙ ነገር ስለሚጠይቅ ማህበረሰቡ መጀመሪያ awareness create ማድረግ ያስፈልጋል። አንዱ አላማችንም ይሄ ነው። Awareness create እያደረግን ነው፣ ሰው እንዲያውቀው ማለት ነው። ካወቀው በኋላ እንዲህ አይነት ቅርስ አለን፣ እንዲህ አይነት ተፈጥሮ ሀብት አለን፣ እንዲጠበቅልን ትፈልጋላችሁ ወይ? ማሳመን ያስፈልጋል። Buy-in ማግኘት ያስፈልጋል። ያ ከተደረገ በኋላ ምን አለን የሚለውን ደግሞ በ detail ገብቶ እያንዳንዷን inventory መስራት ያስፈልጋል። So ዝግጅቱ ረዘም ያለ ጊዜ ሊፈልግ ይችላል። ግን እንደዛ አይነት ፍላጎት ካለ ዩኔስኮ በጣም support የማድረግ እንትን አለው። እኛ እንደ ባለሙያዎች support የማድረግ possibility አለን። የሚሰሩትን ስራዎች ለመስራት በጣም በጣም ቀላል ነው የሚሆነው። የመጀመሪያው ስራው ግን buy-in መገኘት አለበት። ማህበረሰቡ አዎ እንዲጠበቅልኝ ይፈልጋሉ ማለት አለበት።
ወደ ውጭ ዜና እናልፋለን። በናይጄሪያ በጣለው ከባድ ዝናብ በተከሰተ ጎርፍ የ110 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት አስታወቁ። አደጋው የደረሰው ከዋና ከተማዋ አቡጃ 300 ኪሎ ሜትር ርቀት ላይ በምትገኘው ሞኮዋ ከተማ ላይ ነው። በማዕከላዊ ናይጄሪያ የጣለው ከባድ ዝናብ ያስከተለው ጎርፍ በትንሹ 110 ሰዎች መሞታቸውን ባለስልጣናት ለቢቢሲ የተናገሩ ሲሆን የሟቾች ቁጥር ከዚህ ሊበልጥ ይችላል የሚል ስጋታቸውንም ገልጸዋል። በናይጄሪያ ሚካኤል ሙሳ ተብሎ የሚጠራው ይህ ስፍራ አርሶ አደሮች ምርቶቻቸው ለገበያ የሚሸጡበት አካባቢ ነው። ታዲያ በስፍራው የተከሰተው አደጋ አካባቢውን ወደ ፍርስራሽነት ቀይሮታል ተብሏል። የናይጄሪያ ድንገተኛ አደጋ አስተዳደር ኤጀንሲ እንዳስታወቀው በአካባቢው ለረዥም ሰዓታት ያለማቋረጥ የዘነበው ዝናብ ከ50 በላይ ቤቶችን ከነነዋሪዎቹ በጎርፍ እንዲወሰዱ ምክንያት ሆኗል። የናይጄሪያ መንግስት በጎርፍ አደጋው የተሰማውን ጥልቅ ሐዘን ገልጾ የአደጋ ጊዜ ኤጀንሲዎችን የጠፉትን የማፈላለግና ነፍስ የማዳን ዘመቻው ላይ እንዲረባረቡ ጥሪ አድርጓል። ፕሬዚደንት ዶናልድ ትራምፕ ቻይና ከአሜሪካ ጋር የገባችውን የታሪፍ ስምምነት አፍርሳለች አሉ። ፕሬዚደንቱ ይህንን ያሉት በፔንሲልቬኒያ ተገኝተው ባደረጉት ንግግር ላይ ነው። በዚሁ መድረክ ላይ አሜሪካ ከውጭ በሚገቡ ብረትና አልሙኒየም ላይ ከ25 እስከ 50% ቀረጥ መጣሏን ፕሬዚደንቱ አስታውቀዋል። ቀረጡ ከቻይና የሚገባ ምርት ላይ ጥገኛ ላለመሆንና የሀገር ውስጥ ምርትን ለማሳደግም ታልሞ የተጣለ መሆኑን ነው ፕሬዚደንት ትራምፕ ያብራሩት። ትራምፕ ባደረጉት ንግግር ላይ ቤጂንግ ከዋሽንግተን ጋር ታሪፍን የተመለከተውን ስምምነት ጥሳለች ያሉ ሲሆን በጉዳዩ ላይ ግን ዝርዝር መረጃን ከመስጠት ተቆጥበዋል። ቻይና ከፕሬዚደንቱ ንግግር በኋላ አሜሪካ በቻይና ላይ እየፈጸመች ያለውን አድሎ እንድታቆምም አሳስባለች። ትራምፕ የአሜሪካው የብረት አምራች ዩኤስ ስቲል ከጃፓኑ ኒፖን ስቲል ጋር በመጣመር 14 ቢሊዮን ዶላር ኢንቨስት ያደርጋልም ብለዋል። የአሜሪካ የብረት ምርት ዘርፍ ባለፉት ጥቂት ዓመታት ሲቀዛቀዝ ዘርፉን በዓለም አቀፍ ንግድ እየመሩ ያሉት ቻይና፣ ህንድና ጃፓን ናቸው። ዘገባው የሮይተርስና ቢቢሲ ነው። ክቡራን ተመልካቾቻችን፣ የዕለተ ቅዳሜ የግንቦት 23 2017 ዓ.ም የቀን 7 ሰዓት ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት ውብ ጊዜ ይሁንላችሁ።